ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። በተለያዩ ግንባሮች በወራሪውና አሸባሪው ኃይል ላይ የመልሶ ማጥቃት እርምጃ፣ በመቀሌ ያልተሳካው ፌዴራሊስት በዲሲ ተመሰረተ መባል፣ የአሜሪካ ፖለቲከኞች ጣልቃ ገብነት መወገዝ፣ በሰርጎ ገቦችና ተላላኪዎች ላይ እርምጃ እንዲወሰድ ጀኔራሉ ጥሪ ማቅረብ፣ አቶ ሽመልስ አብዲሳ ወያኔ የሰይጣኖች ስብስብ ነው ማለታቸው፣ ከክተቱ ጎን ለጎን የሚፈጸሙ ክህደቶች የሚሉና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። በተለያዩ ግንባሮች ውጊያው ቀጥሏል። በህወሓት ላይ የሚወሰደው የመልሶ ማጥቃት እርምጃ በቀጠለበት በዚህ ወቅት እነ ዘመነ ካሴን ማሳደድ ተጀምሯል። በተለያዩ የሰሜንና ደቡብ ወሎ አካባቢዎች ውጊያው ተጠናክሮ የቀጠለ ሲሆን በአፋር በኩልም የአፋር ልዩ ኃይል መከላከያ ሰራዊቱና የአካባቢው ሚሊሻዎች በተጠናከረ መንገድ በህወሓትና ኦነግ ሸኔ ላይ የሚወስዱትን እርምጃ አጠናክረው ቀጥለዋል። አፋር ታጣቂዎች ከመከላከያ ሰራዊቱ ጋር በመቀናጀት ባቲ ላይ የኢትዮጵያን ሰንደቅ ዓላማ በማውረድ የኦነግን ባንዲራ እስከ መስቀል የደረሱት ህወሓትና ኦነግ ሸኔን አይቀጡ ቅጣት በመቅጣት በባቲ ከተማ የኢትዮጵያን ባንዲራ እስከ መስቀል መድረሳቸውን በግንባር የሚገኘው ጋዜጠኛ አምደማርያም እዝራ ገልጿል። ባቲ ከተማ ሙሉ ለሙሉ ከጠላት ጸድታ በወገን መዳፍ ስር እንደምትገኝ የገለጸው ጋዜጠኛው የወሎ ራያ በራያ በኩል ሲንቀሳቀስ የነበረውን ወራሪ ኃይል ድባቅ እየመቱት መዋላቸውን ጠቅሷል። ወራሪው ኃይል ከወሎ ህዝብ ዘርፎ አላማጣ አካባቢ ያከማችቷቸው የነበሩ ንብረቶችን የፋኖ ጀነራል ምሬ ወዳጆ ጦር ከመቅጽበት በመድረስ የቻሉትን ንብረት ማስመለስ መቻላቸውና ለማጓጓዝ ያዳገተውን ንብረት ደግሞ ጠላት እንዳይጠቀምበት ዶግ አመድ ማድረጋቸው ገልጾታል። በአማራ ክልል ኦሮሚያ ልዩ ዞን ውስጥ ጅሌ ጥሙጋ በብዛት የኦሮሞ ተወላጆች ኢትዮጵያውያን የሚኖሩ መሆናቸውን አንስቶ እነዚህ ወገኖች በአማራ ላይ የተመሳጠሩትን ኦነግ ሸኔና ህወሓትን አይቀጡ ቅጣት መቅጣታቸውን ገልጾታል። የጅሌ ጥሙጋ አርሶ አደር የወሎ ወገናችንን አትንኩት በማለት የወራሪውን ጦር የመልሶ ማጥቃት እርምጃ ሲወስዱባቸውና በያገኙበት ሲያሳድዷቸው እንደነበር ገልጿል። ከወራሪውና ተስፋፊው የትግራይ የሽብር ቡድን አባላትና ከተላላኪያቸው ኦነግ ሸኔ ይልቅ የወሎ ወገኖቻችን ይበልጥብናል በማለት ታሪካዊ ጀግንነት መፈጸማቸውን ጠቅሷል። ቆሪ ሜዳ አካባቢ ያከማቹትን ንብረት የጀሌ ጥሙጋ ጀግኖች ጥቃት በመሰንዘር ጠላትን ሙትና ቁስለኛ ከማድረግ አልፈው የተከማቸውን ንብረት ለወሎ ወገኖቻቸው እስከ ማካፈል መድረሳቸው ተገልጿል። በተለያየ አቅጣጫ የአማራ ህዝብ ለክተት ምላሽ እየሰጠ ባለበት በዚህ ወቅት የአማራ ህዝብ ተደራጅቶ ራሱን መከላከልና በጠላት ላይ ለሚወሰደው እርምጃ ከመንግስትና ከክልሉ ጋር ተባብረን እንዘምታለን ያሉትን የአማራ ህዝባዊ ኃይል መሪዎችን እነ ዘመነ ካሴን በክልሉ የሚገኙ ጥቂት ባለስልጣናት አስቸኳይ ጊዜ አዋጁን መሰረት በማድረግ እርምጃ ለመውሰድ እየተንቀሳቀሱ መሆኑ ታውቋል። እንደ ህዝብ ተደራጅቶ ሊያጠፋን የመጣን ጠላት እንደ ህዝብ ተደራጅተን መመከት አለብን በማለት ተደጋጋሚ ጥሪ ሲያቀርብና ከ1000 በላይ የሚሆኑ የፋኖ አርበኞችን ሰሞኑን የክልሉን ክተት ጥሪ ተከትሎ ሰብስቦ በትኗቸው ተብሎ የነበረው ዘመነ ካሴ ዛሬ በአካባቢው ባለስልጣናት ከበባ እስከመፈጸም እንደደረሱና ጉዳት ሊያደርሱበት እንደሚችሉ ግምቶች እየወጡ ይገኛል። መንግስትም ሆነ የክልሉ አስተዳደር ከእንዲህ አይነቱ ብልግና እንዲቆጠብና በአካባቢው የሚገኘው ህዝብም ከዚህ ቀደም ኮሎኔል ደመቀ ዘውዱን አሳልፈን አንሰጥም እንዳሉት ጀግኖች የበኩላቸውን እርምጃና ተጋድሎ በማድረግ በዘመነ ካሴ ላይ ምንም አይነት ጥቃት እንዳይደርስ እንዲከላከሉ ጥሪ እየቀረበ ይገኛል። የአማራ ክልል ባለስልጣናት በጉዳዩ ላይ እስካሁን የሰጡት መግለጫ የለም። በተያያዘ በአማራ ህዝብ ላይ ሂሳብ እናወራርዳለን ያለው አሸባሪው የህወሓት ወራሪ ኃይል ይህንን ለማስተባበል እየሞከረ ይገኛል።
ህወሓትም በአማራ ህዝብ ላይ ሂሳብ አወራርዳለሁ፣ በኢትዮጵያውያን ላይ ሂሳብ አወራርዳለሁ ብሏል። አጠቃላይ እዚህ ጋር ያለው ነገር ሂሳብ እናወራርዳለን የሚለው ነገርስ ምንድን ነው? ግልጽ ቢሆን።
ሂሳብ ማወራረድ እናወራርዳለን፣ አትጠራጠሪ። ሂሳብ ማወራረድ ብዙ ጊዜ እኔ ካልኩት ነገር ጋር ነው የሚነጻጸር የሚያያዘው መሰለኝ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የእስራኤል መንግስት የኢትዮጵያን ወቅታዊ ሁኔታን በ10 ሺዎች የተቆጠሩ ቤተ እስራኤሎችንም ጉዳይ በቅርበት እየተከታተለው እንደሚገኝ ገለጸ። አሜሪካ ለዜጎቿ ማስጠንቀቂያም ሰጠች። በእስራኤል የሚገኘው የህብር ራዲዮ ተባባሪያችን ሞላ ቀስቅስ በእስራኤሉ ዋይት ኔት ድረገጽ ላይ የወጣውን ዘገባም ጠቅሶ ከላከልን መረጃ ለማወቅ እንደተቻለው የእስራኤል የውጭ ጉዳይ ሚኒስትር ያኢር ላፒድ በኢትዮጵያ ያለውን ውጥረትን ተከትሎ በሳምንቱ አጋማሽ ላይ አስቸኳይ ስብሰባ አካሂደዋል ተብሏል። በዚህ ስብሰባቸው ላይ በአዲስ አበባና በጎንደር ከተማዎች ውስጥ በካምፕ ውስጥ የሚገኙ 10 ሺዎች የሚቆጠሩ ቤተ እስራኤላኖችን እጣ ፈንታና በቀጣይነትም ምን መደረግ እንዳለበት ቅድመ ውይይት መደረጉ ታውቋል። በኢትዮጵያ ያለውን የፖለቲካ ሁኔታን በቅርበት እየተከታተለ መሆኑን የገለጸው የእስራኤል የውጭ ጉዳይ መስሪያ ቤት ውይይቱን በተመለከተ የኢሚግሬሽንና የአዲስ ገቢዎች ሚኒስትር የሆኑትም ትውልደ ኢትዮጵያዊቷ ፔኒና ታማኖ እሸቴ ከጠቅላይ ሚኒስትር ናፍታሊ ቤኔት ጋር ውይይት በማድረግ በኢትዮጵያ የሚገኙት ቤተ እስራኤላኖች ጉዳይ ቸል እንደማይባል አጽንኦት መስጠታቸውም ዋይኔት ድረገጽ ዘግቦታል። በተመሳሳይ ዜናም በአዲስ አበባ የሚገኘው የአሜሪካ ኤምባሲ ወሳኝ ካልሆኑ የኤምባሲው ሰራተኞች በስተቀር ሌሎች ሰራተኞች እረፍት በመውሰድ ከኢትዮጵያ መውጣት እንደሚችሉ፣ ዜጎቹም በተቻለ መጠን ከኢትዮጵያ በፍጥነት እንዲወጡ ሲል መክሯል። በኢትዮጵያ የሚገኘው የደህንነት ሁኔታ ተለዋዋጭ መሆኑን ኤምባሲው አክሎ ዘግቧል። እንደ አሜሪካ ሁሉ የምዕራባውያን ሚዲያዎችና የህወሓትም ሰሞነኛ የድል አደረግን ወደ አዲስ አበባ መጣን ዜናን የተከታተሉት አንዳንድ አገራት የማስጠንቀቂያ መልእክቶቻቸውን በመስጠት ላይ በሚገኙበት በዚህ ወቅት የህወሓቱ ቃል አቀባይ ጌታቸው ረዳ የህወሓት ሰራዊት ከኮምቦልቻና ከደሴ ከተሞች ውስጥ እንዲወጣና ወደ ሰሜን ወሎም አቅጣጫ እንዲጓዝም ተደርጓል። አስፈላጊ ከሆነም ዳግም ወደ ኮምቦልቻና ደሴ እንመጣለን ሲል በወዳጅ ትስስር ገጹ ላይ አስፍሯል። የጌታቸው ረዳም ከደሴና ከኮምቦልቻ እንወጣለን ነው የሚለው ዜና በቅርቡ የአሜሪካ አስተዳደር በጭራሽ ወደ ከተማዎቹ እንዳትገቡ በማለት ካስጠነቀቀበት መመሪያ ጋር የሚጣረስ ሲሆን የህወሓት ቡድን ዋነኛ ዓላማውም ሽብር መንዛት፣ መዝረፍ፣ ዜጎችን መግደልና ማፈናቀል መሆኑን አመላካች ነው ሲሉ በርካታዎችም ተችተውታል።
በአዲስ አበባ በአማራና ኦሮሚያ ክልል በህገወጥ መንገድ መታወቂያ እየታደለ መሆኑን የአስቸኳይ ጊዜ አዋጅ መምሪያ እዝ ገለጸ። በአንድ ሳምንት ጊዜ ውስጥ ሁሉም መሳሪያውን እንዲያስመዘግብ ጥሪ ቀርበዋል። የአስቸኳይ ጊዜ አዋጅ በአስቸኳይ ጊዜ አዋጅ ቁጥር 5/2014 መሰረት በዛሬው ዕለት ጥቅምት 26 2014 ስራውን መጀመሩን ይፋ አድርጎ እዙ በልዩ ልዩ ጉዳዮች ላይ ከተነጋገረ በኋላ የሚከተሉትን ውሳኔዎች ያሳለፈ ሲሆን በአዲስ አበባ በኦሮሚያና በአማራ ክልል ህገወጥ መታወቂያ እየተሰጠ መሆኑን በመጥቀስ ይህ በአስቸኳይ እንዲቆም አዟል። በአማራና በኦሮሚያ ክልሎች እንዲሁም በአዲስ አበባ ከተማ አስተዳደር የነዋሪነት መታወቂያ በህገወጥ መንገድ እየተሰጠ መሆኑን የአስቸኳይ ጊዜ አዋጅ መምሪያ እዝ አረጋግጧል ያለው መግለጫ፣ በመሆኑም ከዛሬ ጀምሮ በየትኛውም የክልልና የከተማ አስተዳደር የነዋሪነት መታወቂያ ላልተወሰነ ጊዜ እንዳይሰጥ ተከልክሏል ብሏል። በተደረገላቸው የክተት ጥሪ መሰረት በአሁኑ ወቅት በግንባር ከተሰለፈና ለመዝመት ከተመዘገበ ሰው ውጪ በክልል ከተሞች፣ በዞንና ወረዳ ከተሞች፣ በከተማ አስተዳደሮች እንዲሁም በከተማ ደረጃ በሚታዩ ሌሎች ከተሞች የሚገኝ ማንኛውም መሳሪያ የያዘ ሰው በአንድ ሳምንት ጊዜ ውስጥ መሳሪያውን እንዲያስመዘግብ ትዕዛዝ ተላልፏል። በተጠቀሱት መስተዳድሮች የሚገኙ ኃላፊዎች በቀልጣፋ አገልግሎት ይህንኑ እንዲያስፈጽሙ ግዴታ መጣሉን ይጠቅሳል። የገባንበትን የህልውና ጦርነት መመከት የሚቻለው ኢኮኖሚያችንን በማሳደግና ዜጋው የሚጠበቅበትን ግዴታ ሲወጣ ነው ያለው የአስቸኳይ ጊዜ አዋጅ መምሪያ እዝ፣ ጊዜው የግብር መክፈያ ወቅት ስለሆነ ኢትዮጵያውያን ለሀገራቸው ህይወታቸውን ለመስጠት በወሰኑበት በዚህ ጊዜ ግብር ከፋዩ ማህበረሰብ ለሚወዳት ሀገሩ ተገቢውን ግብር በተገቢው ጊዜ በመክፈል ግዴታውን እንዲወጣ አሳውቋል። ግብር ከፋዩ ማህበረሰብ ግብር እንዳይከፍል በሚቀሰቅሱና በሚያሸብሩት ላይ ህጋዊ እርምጃ እንዲወሰድ ታዟል። ከዚህ በተጨማሪ ግብር ከፋዩ ከህገ ወጥና ከብልሹ አሰራር በጸዳ መልክ ግብሩን እንዳይከፍል በሚያደርጉና አጋጣሚውን ለግል ጥቅም ለማዋል በሚሯሯጡ የግብር ሰብሳቢ መስሪያ ቤቱ ሰራተኞች ላይ አስፈላጊው ህጋዊ እርምጃ እንዲወሰድ መታዘዙን የአስቸኳይ ጊዜ አዋጅ መምሪያው ገልጿል። ይህ በእንዲህ እንዳለ በኦሮሚያ ክልል የቀበሌ መታወቂያ ሳይዙ ከቦታ ቦታ መንቀሳቀስ መከልከሉን ክልሉ ይፋ አድርጓል። በሀገር ህልውና ላይ የመጣን ጠላት በጋራ ለመመከት ለአስቸኳይ ጊዜ አዋጅ ተፈጻሚነት ሁሉም ተባባሪ ሊሆን ይገባል ያሉት የኦሮሚያ ክልል የፍትህ ቢሮ ኃላፊ ወይዘሮ አዱኛ አህመድ ሲሆኑ ቢሮ በአስቸኳይ ጊዜ አዋጅ አስፈላጊነትና አተገባበር ላይ መግለጫ ዛሬ ለመገናኛ ብዙሃን ሰጥቷል። የክልሉ የፍትህ ቢሮ ኃላፊ ወይዘሮ አዱኛ አህመድ በሰጡት በዚሁ መግለጫ ማንኛውም ሰው የቀበሌ መታወቂያ ሳይዝ ከቦታ ቦታ መንቀሳቀስ የተከለከለ ነው። የሽብር ቡድኖችና ግብረ አበሮችን ለመለየት እንዲቻል የዜጎች እንቅስቃሴ ላይ ገደብና ቁጥጥር ስለሚደረግ ነዋሪዎች ትብብር እንዲያደርጉ ሲሉ ጥሪ አቅርበዋል። አሸባሪውና ወራሪው ህወሓት ከሌላው አሸባሪ ኦነግ ሸኔ ጋር ግንባር ፈጥረው በባቲ ውጊያ ያደረጉ ሲሆን ግንባር መፍጠራቸውን ይፋ ካደረገ በኋላ በባቲና አካባቢው በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ፣ በፋኖ ከፍተኛ የመልሶ ማጥቃት እርምጃ የተወሰደ ሲሆን ባቲ አቅራቢያ የመከላከያ ሰራዊቱ ለተጨማሪ እርዳታ የመጣ የሽብር ቡድኑን ከነተሽከርካሪው ማጋየቱን ትላንት መረጃዎችን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በማወቅም ይሁን ባለማወቅ የህወሓትን የጥፋት አጀንዳ የሚያራግቡ የትግራይ ክልል ተወላጆች ከድርጊታቸው እንዲታቀቡ መንግስት እየወደቀ ነው ብሎ ጮቤ መርገጥም ታሪካዊና ለትውልድ ዋጋ የሚያስከፍል ታላቅ ስህተት ነው ስትል ጋዜጠኛ ሄርሜላ አረጋዊ አስጠነቀቀች። ከተጀመረ አንደኛ ዓመት ያስቆጠረው የሰሜን ኢትዮጵያ ጦርነትና የምዕራባውያን ሚዲያዎችን የውሸት ትርክት ዙሪያ ከብሬክስሩ የቴሌቪዥን ጣቢያ ጋር ቃለ ምልልስ ያደረገችው ትውልደ ኢትዮጵያዊቷና የአሜሪካ የሲቢሲ ቴሌቪዥን የሎስ አንጀለስ ዘጋቢ የሆነችው ሄርሜላ አረጋዊ ሰሞኑን የህወሓት ታጣቂዎች በአማራ ክልል ወሎ ውስጥ ደሴና ኮምቦልቻ ከተሞች ውስጥ ሰርገው በገቡበት ወቅት ለዘመናት ከአማራ ጎረቤቶቻቸው ጋር የኖሩ የትግራይ ተወላጆች ህወሓትን ደግፈው በመከላከያ ሰራዊቱ በፋኖና በአማራ ልዩ ኃይሎች ላይ መነሳሳታቸው ህወሓት ድል አደረገም ተብሎ ለጭፈራ መወጣቱ እጅግ አሳዛኝና አሳፋሪ ነው ብለዋለች። ፖለቲከኞችና አክቲቪስቶች ከሚነግሩን በላይ ህይወታችን ታላቅ አስተምሮት አለው ያለችው ጋዜጠኛ ሄርሜላ ቀደም ሲል የመከላከያ ሰራዊቱ ትግራይን ከተማ ለቆ ሲወጣ ሰሞኑንም የህወሓት ታጣቂዎችና የትግራይ ተወላጆች የሆኑ የደሴና የኮምቦልቻ ነዋሪዎች በመከላከያው ላይ ነፍጥ ማንሳታቸው በየትኛውም አገር እንደሚደረገው ለእስራትና ለቅጣት የሚዳርግ እኩይ ድርጊት ነው ያለችው ጋዜጠኛ ሄርሜላ አይደለም በኢትዮጵያ የነጻነት ቀንዲል አለኝ በምትለው በአሜሪካ ውስጥም ቢሆን ሁሉም መብት በሰጠ አገር ላይ ጀርባን መስጠትም በመከላከያ ተሸነፈ ተብሎም ለጭፈራ መውጣትም ለእስራት ይዳርጋል፣ የንግድ ተቋማትን ያዘጋል፣ ህይወትን ያመሰቃቅላልም ብላለች። ቆሜለታለሁ ለሚለው ለትግራይ ህዝብ አንዳችም ጠብ ያለ መልካም ነገር ያላደረገም ወደፊትም ቢሆን ለሚያደርግ ለማይችለው ለህወሓት የፖለቲካ አጀንዳ ማስቀጠል ሲባል ለዘመናት አብሮ ከኖረ የደሴና የኮምቦልቻ ህዝብ ላይ ጀርባን መስጠት በእጅጉ አሳፋሪ ነው ያለችው ጋዜጠኛ ሄርሜላ አረጋዊ ይህ አይነቱ በጭፍን የዘር ፖለቲካና በስሜት የተካሄደ የትግራይ ተወላጆች የሆኑ የደሴና የኮምቦልቻ ነዋሪዎች በጎረቤቶቻቸውና በኢትዮጵያን ኃይሎች ላይ ያደረሱት ጥቃት ለወደፊትም ቢሆን ለአጠቃላይ የትግራይ ህዝብ ስምና ክብር መጥፎ ጠባሳ ይይዛል። ሁሌም በኢትዮጵያ ላይ ጀርባችንን የምንሰጥም ከሃዲዎችና መጥፎዎችም አድርጎ የሚያቀርበን እኩይ ተግባር ነው ስትል ህወሓትን በዓለም አቀፉ ሚዲያዎች በምዕራባውያን ድጋፍ ኢትዮጵያን እያተራመሰ ከሚገኘው ከህወሓት ጎን ለቆሙ የትግራይ ክልል ተወላጆች ሙያዊና ወገናዊ ጥሪዋን አቅርባለች። በመሳሪያ ኃይልና በሴራ ፖለቲካም በአብላጫው የኢትዮጵያ ህዝብ ላይ የሚያደርገውን የህወሓት የወረራና የተስፋፊነትም ጸረ ኢትዮጵያ ጦርነትን በምትኩ በአብዛኛው የኢትዮጵያ ህዝብ በሚደረገው ጸረ ህወሓት ዘመቻ ህወሓት እና ደጋፊዎቹ በዘለቄታነት ሊቋቋሙትም ኢትዮጵያንም ሊጨቁኑ እንደማይችሉ ሊገነዘቡ ይገባልም ብላለች። እውነትን በመናገሯም ለህወሓት ደጋፊዎችም ጥያቄ በማቅረቧም ከህወሓት አክቲቪስቶች ጥርስ ገብታም በቅርቡ ከስራዋ እንድትባረር 10,000 ፊርማ ተሰባስቦባት በተቃራኒው ከ50,000 በላይ ኢትዮጵያኖችና የኢትዮጵያን ወዳጆች ድጋፋቸውን እንደሰጧት ያወሳችው ጋዜጠኛ ሄርሜላ የነቃና የሚጠይቅ ሰው ከሌለም የህወሓት ፖለቲከኞችና አክቲቪስቶች ሁሌም ሌላ ወገናቸውን በጭፍን እንዲደግፉት ወይም ፈርቶ አንገቱን እንዲደፋ ያደርጋሉ። የሰሜን ኢትዮጵያም ጦርነትን የጀመረው የህወሓት ባለስልጣናትን ስለዚያ ጉዳይ እንዲነሳባቸው አይፈቅዱም ብላለች። እውነተኛና ቁርጥ ቀን ልጅም በሚያስፈልግበት በዚህ ወቅት ህይወቷን ክብሯን ለኢትዮጵያና ለልጆቿ በማድረግ ከአፍቃሪ ህወሓቶችና ከምዕራባውያን ጋላቢዎቻቸው ጋር እውነተኛ የሚዲያ ጦርነት ውስጥ የገባችው ጋዜጠኛ ሄርሜላ አረጋዊ በኢትዮጵያ ጉዳይ ገለልተኛ ጋዜጠኝነት እንዲኖር የሚያደርግ On Ethiopia Support Independent Journalism የተሰኘ የ GoFundMe account ና ሄርሜላ ቲቪ የተሰኘ የ YouTube channel የከፈተች ሲሆን ኢትዮጵያና ኢትዮጵያዊነትን የሚያቀነቅኑና የሚደግፉ ወገኖች ይህቺ የቁርጥ ቀን እና የሴት አርበኛ የሆነችውን ትውልደ ኢትዮጵያዊቷም የትግራይ ክልል ተወላጇን እህታችን ጋዜጠኛ ሄርሜላ አረጋዊን በሞራል፣ በጸሎት፣ በፋይናንስም በማበረታታት እንዲረዷት በዚህ አጋጣሚ የዝግጅት ክፍላችን ወገናዊ ጥሪውን ያቀርባል።
አሸባሪውና ወራሪው የህወሓት ኃይል ከአማራና አፋር ክልል ለወረራ ከገባበት ተመልሶ እንደማይወጣ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ገለጹ። ሽብርተኛው የትግራይ ወራሪ ኃይል የተራዘመ የወረራ ሂደት በመምረጥ የአማራን ህዝብ ሁለንተናዊ ጉስቁልና ማየት ቢናፍቅም ይህንን የተረዳው የክልሉ መንግስት ለህዝቡ የክተት ዘመቻ ጥሪ ማስተላለፉ ክተት ጥሪው ምላሽና የሽብር ቡድኑ ጥፋት ምን መልክ እንዳለው ተጠይቀው በሰጡት መግለጫ የአማራ ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ የሽብር ቡድኑ አማራና አፋር ክልል ለወረራ ገብቶ በርካታ ጥፋት ቢያደርስም ተመልሶ እንደማይወጣ ገልጸዋል።
ለሰርጎ ገቦች ትልቁ መድኃኒትና መፍትሄ የሚሰጠው ህዝቡና ህዝቡ ብቻ ነው። በሆነ ባልሆነው የሚረበሽ ህዝብ መሆን የለበትም። የአማራ ከተሞች በብዛት የትግራይ ተወላጆች አሉ፣ መኖር አለባቸው፣ ኢትዮጵያዊ ናቸው። ይህን አካባቢ ግን ማድማት ለህወሓት የሚሰሩትን ህጋዊ እርምጃ ይወሰዳል። ህወሓት ማለት የጣሊያን የመንፈስ ልጅ ምንም እንትን የለው። የህወሓት መመሪያ 10 ጽሑፍ ቢተነትን ጣሊያን የሄደበትን አቅጣጫ ነው እየተከተለ፣ ምንም ሌላ አዲስ የለውም። አይተሃን ያን ያህል 2 ዓመት ተዘጋጀሁ ብሎ ለጦርነት በ2 ሳምንት ነው ተጠራርጎ የሄደው። ጥንካሬ የሚባል ነገር ከንግግር ያለፈ አይደለም።
አሸባሪ ኃይል ድጋሚ የኢትዮጵያ ህዝብ የህልውና ስጋት በማይሆኑበት ደረጃ ማጥፋት የግድ መሆኑን የልዩ ኃይል አዛዡ የገለጹ ሲሆን የአማራ ክልል መንግስትም ሽብርተኛው የትግራይ ወራሪ ኃይልን እንቅስቃሴ ለመግታትና የወረራቸውን አካባቢዎች ነጻ ለማውጣት ከመደበኛ ሰራዊቱ በተጨማሪ ህዝባዊ ማዕበል ያስፈልጋል ያሉት ብርጋዴር ጀነራል ተፈራ ማሞ ለዚህም ሲባል የክልሉ መንግስት የክተት ጥሪ ማስተላለፉ በጎ እርምጃ መሆኑን ጠቅሰዋል። ዛሬ የተረከብናትንና የምንኖርባትን ኢትዮጵያን አሁን ባለችበት የነጻነት ማማ ክብር ያለ ዋጋ አይደለም ያሉት ብርጋዴር ጀነራል ተፈራ ማሞ የአሁኑ ትውልድ በተለይም ወጣቱ የአባቶችን ውርስ በማስጠበቅ እንደሚኖርበት ጥሪ አቅርበዋል። በዝመት አካባቢን ነቅቶ መጠበቅ፣ ጸጉረ ልውጦችን በመከታተልና ለወገን ጦር ሁሉን አቀፍ ድጋፍ አጠናክሮ በመቀጠል በአጭር ጊዜ ሽብርተኛውን የትግራይ ወራሪ ኃይልን ማጥፋት ይገባል ብለዋል። በክተት ጥሪው መሰረት የስራ ኃላፊዎች እና ህዝቡ ተናበው እየሰሩ ነው። ወራሪ ኃይሉን መቅበር እንጂ መመለስ አይገባም ብለዋል። ሽብርተኛው የትግራይ ወራሪ ኃይል የያዘው ጭፍጨፋ፣ ዝርፊያና ውድመት የሚመከተው በተናበበ ህዝባዊ ማዕበል መሆኑን ብርጋዴር ጀነራል ተፈራ ማሞ ገልጸዋል።
በሰላማዊ መንገድ በሚኖር አካባቢ ነው ንብረት ለመዝረፍ አሰፍስፎ የገባው እንደ ደገዛ። ስለዚህ ይህን እንደ ደገዛ አሰፍስፎ የመጣ ጠላት አንድ ሁነህ በመታገል ነው ማጥፋት የሚቻለው። ይህ ኃይል ቅስሙ ከተሰበረ ነው መልማትም መኖርም ሎጂስቲኩን መሸከም መቻል አለበት። እሱ ለማውጣት የሚቃቅጠውን ለጠላት አሳልፎ እየሰጠው ነው። ስለዚህ አገሪቱ ሰላም ስትሆን ነው ሁሉም ነገር መልክ የሚይዘው።
ይህ በእንዲህ እንዳለ በደሴና ኮምቦልቻ ዙሪያ መግቢያ መውጫ ያጣው የአሸባሪው የህወሓት ኃይል ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጹ ከደሴና ኮምቦልቻ ስልታዊ ማፈግፈግ አድርገን በሰሜን ወሎ እንቆያለን ብሎ በትዊተር ገጹ ይፋ ያደረገ ሲሆን ከሰዓታት በኋላና ሽንፈታቸውን የሚያጋልጥ መሆኑ በደጋፊዎቻቸው ጭምር መነጋገሪያ ሲሆን ከማህበራዊ ገጹ ላይ መልሶ አጥፍቶታል። ይህ በእንዲህ እንዳለ አሸባሪውና ወራሪውን የህወሓት ኃይል ለመመከት የአማራ ክልል መንግስት የክተት ጥሪን ተቀብለው የምስራቅ ጎጃም ዞን ዘማቾችም ሽኝት ተደርጎላቸዋል። ሰሞኑን ከጎንደር የተለያዩ አካባቢዎች፣ ከጎጃም እንዲሁ የተለያዩ አካባቢዎች ህዝባዊ ሰራዊቱ ወደ ግንባሮች በተለያዩ አቅጣጫዎች እየተንቀሳቀሰ መሆኑን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጎረቤት ሱዳን የተፈጠረውን የፖለቲካ ትኩሳትን ለማርገብ የአረብ አገራትና የአሜሪካ አስተዳደር በጠሩት ሰሞነኛ የጋራ ዘመቻ ላይ ግብጽ አለመሳተፏ ታወቀ። ሱዳን ትሪቢዩን እንደዘገበው የአሜሪካ አስተዳደር እንግሊዝ ከባህረ ሰላጤው አጋሮቻቸው ከሆኑት ከሳውዲ አረቢያና ከተባበሩት አረብ ኤሚሬት ጋር በመሆን በሱዳን ውስጥ የሲቪል አስተዳደሩ ዳግም ወደ ስልጣን እንዲመለስ የሚጠይቅ የጥሪ መግለጫ በጋራ ቢያወጡም በሁኔታው የተጋበዘው የግብጽ መንግስት ለቀረበለት ጥያቄ አዎንታዊ ምላሽ አለመስጠቱን የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ የሆኑት ኒድ ፕራይስ ለዜና ሰዎች ተናግረዋል። በሱዳን የወታደራዊ ክንፉን ትደግፋለች ተብላ በብዙዎች ዘንድ የምትጠረጠረው ግብጽ የጋራ መግለጫ ለምን ለማውጣት አሻፈረኝ ስለማለቷም እስካሁን ድረስ በይፋ ባይገለጽም የግብጽ የውጭ ጉዳይ መስሪያ ቤትም ሰሞኑን ባወጣው መግለጫ የሱዳን ደህንነትና አንድነት ለግብጽም ተመሳሳይነት ስጋት አለው ማለቱም ታውቋል። ይህ በዚህ እንዳለም ጠቅላይ ሚኒስትር አብደላ ሐምዱክ ለቀናት በቤተ መንግስታቸው ውስጥ የቁም እስረኛ አድርገው ያቆዩቸው የሱዳኑ የመፈንቅለ መንግስቱ ዘዋሪው ሌተና ጀነራል አልቡርሃን አራት የቀድሞ የሲቪል ከፍተኛ ሚኒስተሮችን ከእስር ቤት ሊለቁ መሆናቸውም ታውቋል። ባለፈው ረቡዕ ከአፍሪካ ህብረት ልዩ ልዑክ ከቀድሞው የናይጄሪያው ፕሬዚዳንት ኦባሳንጆ ጋር ንግግር ያደረጉት ዓለም አቀፋዊና አገር አቀፍ ብርቱ ተጽዕኖ የገጠማቸው ጀነራል አልቡርሃን በሱዳን ውስጥ የሲቪል መራሽ አስተዳደር ለማቋቋምና ኃላፊዎችንም ለመሾም በዝግጅት ላይ ነን ማለታቸውን የአገሪቱ የዜና አገልግሎት ሱና ዘግቧል።
የወያኔና የሸኔ ጥምረት የሚቀጥለው የወያኔን የበላይነት መሸከም እስከተቻለ ድረስ ብቻ መሆኑን የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ገለጹ። ወያኔና ሸኔ ያላቸው ጥምረት የሚቀጥለው የወያኔን የበላይነት የገዢነት ባህሪ መሸከም እስከተቻለ ጊዜ ድረስ ብቻ ነው ሲሉ አቶ ሽመልስ አብዲሳ የኦሮሚያ ክልላዊ ፕሬዝዳንት ዛሬ በሰጡት መግለጫ ጠቅሰዋል።
ወያኔ አራቱን ነገሮች ያላካተተ ስርዓት ካልሆነ በስተቀር፣ እሱ የሚመራው ስርዓት ካልሆነ በስተቀር መኖር አይችልም። እሱን ለማስረጽ ደግሞ ወያኔ ሁለት ነገር ያስፈልገዋል። አንደኛው ፈረስ ያስፈልገዋል። ፈረስ ከአማራ ማግኘት አለበት፣ ከአፋር፣ ከኦሮሞ ማግኘት አለበት፣ ከሶማሌ ማግኘት አለበት፣ ከሲዳማ ማግኘት፣ ከወላይታ ማግኘት አለበት። ፈረሶች ያስፈልጉታል፣ ነፃ አገልግሎት የሚሰጡ ባርነት የተቀበሉ። ሁለተኛ ወያኔ ማጭበርበር ነው ስራው፣ ውሸትና ማጭበርበር።
ወያኔ ማለት ሰይጣን ነው። ለሌላው ኢትዮጵያዊ ቀርቶ ለትግራይ ሕዝብ ራሱ ጠላት ነው። ህፃናትን አዛውንቶችን ጭምር እያስጨረሰ ያለው ይህ ድርጅት ለማንም የማይጠቅም የክፉዎች ስብስብ መሆኑን ገልጸዋል።
ወያኔ የሚመጣው ለማንም አይደለም፣ ሁሉም ላይ ነው የሚመጣበት። ሁሉንም ለመጨፍለቅ፣ ሁሉንም ለመግዛት፣ ሁሉንም ለመርገጥ ነው የሚመጣው፣ ለመዝረፍ ነው የሚመጣው። ይሄንን ብዙ ርቀት አልወሰደም፣ አይተናል። ሰሜን ወሎ ላይ፣ ደቡብ ወሎ ላይ እየሆነ ያለውን ነገር ከሚሴ ላይ ያደረገውን አይተናል። ማይካድራ ላይ ምንድን ነው ያደረገው? ኮምቦልቻ ላይ ምንድን ነው ያደረገው? ጋላኮማ ላይ ምንድን ነው ያደረገው? ሀብሩ ላይ ምንድን ነው ያደረገው? ወጣቶች እየጨፈጨፈ፣ እየገደለ፣ እያሰረ የህዝብና የመንግስትን ንብረት ሁሉ ዘርፎ እየወሰደ ነው ያለው። ምክንያቱም ይሄ ነው የወያኔ ተፈጥሮ፣ ሌላ ተፈጥሮ ሊኖረው አይችልም።
እብሪተኛ ወያኔ የኦሮሞን አቅም ስለሚያውቅ በኦሮሞ ላይ ትኩረት አድርጎ በመንቀሳቀስ ባለፉት 27 ዓመታት የራሱን የበላይነት ለመጫን ከፍተኛ ጥረት ሲያደርግ መቆየቱን አስታውሷል። ወያኔ በኦሮሞ ፖለቲካ ላይ አተኩሮ የሰራውም በመጀመሪያ የራሱን የበላይነት በሌሎች ላይ በመጫን ሌሎች ህዝቦች የበታችነት እንዲቀበሉ ለማድረግ መሆኑን አመልክተዋል። 27 ዓመታት ሙሉ የኦሮሞን ሀብት በመዝረፍ ህዝብ ሆነ የኦሮሞ ልጆች ጥያቄና የተለየ ሀሳብ እንዳያነሱ ማድረግ ዋነኛው ዓላማው እንደነበር ገልጸዋል። የህዝቡን ትግል በስርዓት ለመምራት የሚችል ብቁ አመራር እንዳያወጣና የኦሮሞ ትግል ፍሬ እንዳያፈራ ሲያደርግ መቆየቱን አቶ ሽመልስ በዚሁ ቃለ መጠይቃቸው ገልጸዋል። አሸባሪ ህወሓት በህዝባችን ጫንቃ ላይ ይህንን የበላይነትና የገዢነት ባህሪ ሲጭን የኖረው በሐሰተኛ ፌዴራሊዝም ስም ሲነግድ መኖሩን አንስተዋል።
ወያኔ ያለፈው 27 ዓመት ትልቅ በደልና ግፍ የፈጸመው ኦሮሚያ ውስጥ ዘርፏል፣ ንብረት ዘርፏል፣ ማዕድን ዘርፏል። ወያኔ ተራራ ሽጧል ከነነፍሱ፣ መሬት አርሶ አደር በሚሊዮኖች አፈናቅሏል፣ እግር ቆርጧል፣ እጅ ቆርጧል፣ በህይወት ያሉ አይን አጥፍቷል፣ ወንድ አኮላሽቷል። በህይወት አሁን ያሉ ከኛ ጋር የሚኖሩ ሰዎች ይህን ሁሉ ወያኔ ሲፈጽም አባኦ ሸኔ፣ ኦነግ ሸኔ አንድ ቀን ወጥቶ አንድ ጥይት አልተኮሰም። አጫሉ እንዳለው ከውጭ አትጠብቅ አንተ ነህ ቅርቡ ብሎ ወጣቱ እንደቀሰቀሰው ወጣቱ ተነስቶ ታግሎ መብቱን አስከብሮ ወያኔን አሸነፈ። የኢትዮጵያ ሕዝብ ወያኔን አሸነፈ፣ እግዚአብሔር ረድቶት።
የኦሮሚያ ክልል ብልጽግና በተደጋጋሚ ራሱን እንዲፈትሽና በተለይም የኦነግ ሸኔን እንቅስቃሴ አይተው እንዳላዩ በመሆን ለእንቅስቃሴው መጎልበት አስተዋጽኦ የሚያደርጉ ባለስልጣናት ሊያጠራ እንደሚገባ ሰሞኑን በተደጋጋሚ አስተያየት ሲሰጥ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ሕዝብ ተወካዮች ምክር ቤት በአሸባሪነት ከኦነግ ሸኔ ጋር የተፈረጀው ህወሓት ያሰባሰባቸው 9 ቡድኖች አሜሪካ ውስጥ የጋራ ግንባር መሰረትን አሉ። የማዕከላዊ መንግስቱ እርምጃውን የህዝብ ግንኙነት ስራ ሲል አጣጣለው። ራሳቸውን የተባበሩት የኢትዮጵያ ፌዴራሊስትና ኮንፌዴራሊስት ኃይሎች የሚል መጠሪያ ስያሜ የሰጡት በህወሓት ዘዋሪነት የተሰባሰቡት 9 ቡድኖች በአሜሪካ ዋሽንግተን ዲሲ ከተማ ዛሬ ጥምረት መመስረታቸውን ይፋ በማድረግ በቀጣይነትም በኢትዮጵያ ውስጥ ዲሞክራሲያዊ የሽግግር መንግስት ለማቋቋም እንቅስቃሴ ይደረጋል ብለዋል። ህወሓት ለ27 ዓመታት በመዘበራት በስተመጨረሻም በጎሳ ፖለቲካ ሳቢያ ለእልቂት አፋፍ በዳረጋት ኢትዮጵያ ላይ ዳግም የህወሓት የባርነት ቀንበር ለማምጣት ጥረት በሚደረግበት በዚህ ወቅት ዋነኛ ተዋንያን የሆኑት በቀድሞ የአሜሪካ የህወሓት ኢህአዴግ አምባሳደር ብርሃኔ ገብረ ክርስቶስ ዋሽንግተን ዲሲ ላይ ህወሓትን ወክለው የተፈራረሙ ሲሆን ለጋዜጠኞች በሰጡት አስተያየት የኛ ዋነኛ ዓላማ የአብይ አህመድ አስተዳደርን ከስልጣን ማስወገድ ነው ብለዋል። የዘጠኙ ፌዴራሊስትና ኮንፌዴራሊስት ጥምረትን በሰሜን ኢትዮጵያ በመካሄድ ላይ በሚገኘው ጦርነት ላይ የሚኖረው ፋይዳና በማዕከላዊ መንግስቱ ላይ ጫና ስለመፍጠሩ አጠራጣሪ ነው ያለው አጃንስ ፍራንስ ፕሬስ አንድ ስማቸውን መጥቀስ ያልፈለጉ ዲፕሎማት እንደገለጹለት እነዚህ ኃይሎች በእውነት በጋራ ከቆሙ ለማዕከላዊ መንግስቱ ስጋት ሊሆኑ ይችላሉ። ነገር ግን ዛሬ ግንባር ፈጠርን የሚሉት አብዛኞቹ የሚታወቁ አይደሉም። ስንት ደጋፊዎች እንዳላቸው ለጥምረታቸው ምንጩ ከየት እንደሆነ አይታወቅም በማለትም ዲፕሎማቱም ስለ ዘጠኙ ህወሓት መራሽ የጥምረት ኃይሎች ውጤታማነት ያላቸውን ጥርጣሬ ከወዲሁ ገልጸዋል። በጉዳዩ ዙሪያም አስተያየት የሰጡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እነዚህ ወገኖችም አንዳንዶቹ በመሬት ላይ የድርጅት ቁመና የሌላቸውና እውነተኛ ስጋቶችም አይደሉም፣ እርምጃቸው የህዝብ ግንኙነት ስራን ለመመስረት ነው በማለትም የዘጠኙ ፌዴራሊስትና ኮንፌዴራሊስት ጥምረትን አጣጥለውታል። ዋሽንግተን ዲሲ ላይ ዛሬ የተደረገው የፕሮፓጋንዳ ዘመቻ ነው ያሉትም የጠቅላይ ሚኒስትር አብይ አህመድ የፕሬስ ሴክሬታሪ ዋና ኃላፊዋ ቢለኔ ስዩም ህወሓትም በዓለም አቀፋዊ ማህበረሰብ ውስጥ ጭንቀትና ሽብርን ለመንዛት የተጠቀመበት የጦርነትና የፕሮፓጋንዳ አካል ነው ብለውታል። ዛሬ ዋሽንግተን ዲሲ ላይ ተፈራረሙ የተባሉትም ዘጠኙ የፌዴራሊስትና የኮንፌዴራሊስት ጥምረቶች ህወሓት የዛሬ 30 ዓመት የኮሎኔል መንግስቱ ኃይለማርያም አስተዳደርን ለመጣልና አዲስ አበባም ከመግባቱ በፊት የተጠቀመበትን ህዝባዊ ድጋፍን ማግኛም ታክቲክ መሆኑን አጃንስ ፍራንስ ፕሬስም በዘገባው ላይ አውስቶታል።
ለኢትዮጵያና ኢትዮጵያውያን ወዳጅነት የሚፈልጉ የምዕራብ አገራት ለአሸባሪው ትህነግ ያላቸውን ማንኛውንም ድጋፍ እንዲያቆሙ ተጠየቀ። የአሜሪካ አስተዳደር በኢትዮጵያ ላይ እየፈጠረ ያለውን ጫና በተመለከተ ታዋቂ ሰዎች ጭምር ተቃውሞ እያቀረቡ ይገኛል። የህዝብ ተወካዮች ምክር ቤት አባልና የአብን የፖለቲካ ጉዳይ ኃላፊ የሆነው አቶ ክርስቲያን ታደለ ከኢትዮጵያና ኢትዮጵያውያን ጋር ዘላቂ ወዳጅነትን የሚሹ ሁሉ ለአሸባሪው ትህነግ ያላቸውን ማንኛውንም ድጋፍ እንዲያቆሙ እንመክራለን ሲል በማህበራዊ ገጹ በአማርኛና በእንግሊዝኛ ቋንቋ ጥሪ አቅርቧል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ከሶስት ከፍተኛ የኢትዮጵያ ባለስልጣናት ጋር ትናንት ተወያይተው ዛሬም ከሌሎች ባለስልጣናት ጋር ውይይት ባለበት በዚህ ወቅት አሜሪካ በተከታታይ እየሰጠችው ያለው መግለጫና በተለይም ለትግራይ ተወላጆች ብቻ በተናጠል አሳቢ ሆና በአማራና አፋር ክልል በተለያዩ ቦታዎች ስለሚጨፈጨፉ ኢትዮጵያውያን ግድ አለመስጠቱ በማህበራዊ ሚዲያ ተቃውሞ እየቀረበ ይገኛል። ታዋቂው ደራሲና ገጣሚ ዶክተር በድሉ ዋቅጅራ ፈጣሪ ሆይ አሜሪካ ለኢትዮጵያ እንዳታስብ አድርግ እባክህ በማለት በማህበራዊ ገጻቸው ጥሪ አቅርበዋል። አሜሪካ የኢትዮጵያ ጉዳይ አሳስቧት ያለ እንቅልፍ ስታድር ዓመት አልፏታል። ይህን የአሜሪካ መንግስት የኢትዮጵያ መንግስት ባይደን የኢትዮጵያ ፕሬዝዳንት ከመሰለኝ ቆይቷል። አጥብቃ ስለ ኢትዮጵያ መግለጫ ታወጣለች፣ መልእክተኛ ትልካለች፣ የምጽአት ዜና ትፈጥራለች በማለት የአሜሪካ የወቅቱ አስተዳደር እያደረገ ያለውን አላግባብ ጫናና የመግለጫ ጋጋታ ተቃውመዋል። አሜሪካ ስለ ኢትዮጵያ ታስባለች። ዛሬ እንኳን በቀን ሁለት ጊዜ በሰጠችው መግለጫ ያሳሰባትን እንቅልፍ የነሳትን ነግራናለች። አሜሪካ በአዲስ አበባና በሌሎች ከተሞች የትግራይ ተወላጆች መዋከብ አሳስቧታል። ደሴ፣ ኮምቦልቻ፣ ሀርቡ እና ከሚሴ አፋር የተረሸኑ የአማራ፣ የአፋርና የኦሮሞ ወጣቶች አያሳስቧትም። በኢትዮጵያ በየክልሉ የሚጠራው ብሔር ተኮር ክተት ያሳስባታል። አሸባሪ ህወሓት አማራ ላይ ያወጀው ሂሳብ ማወራረጃ እልቂት አያሳስባትም። በራሱ በህወሓት የተነሳ ለትግራይ ህዝብ እርዳታ ማድረስ አለመቻሉ ያሳስባታል። በህወሓት የሚዘረፈው የአማራ ሀብት፣ የሚታጨደው ሰብል አያሳስባትም። የተከበበችው አዲስ አበባ ጉዳይ ያሳስባታል። የወልዲያ፣ የደሴ፣ ኮምቦልቻ፣ ከሚሴ ጭፍ ጉዳይ አያሳስባትም በማለት የአሜሪካ የወቅቱ አስተዳደር ጭፍን ወገንተኝነትን ተቃውመዋል። አሜሪካን ለምን እንደዚህ አሰብሽ ብለን መጠየቅ የዋህነት ነው። ኢምፔሪያሊስቶች የሚያስቡት እንዲህ ነው። ለሀገራት ሲያስቡ እስከ መጨረሻው ነው። ስለ ሊቢያ አስበዋል፣ ስለ አፍጋኒስታን አስበዋል፣ ስለ ኢራቅ እንቅልፍ አጥተዋል፣ ስለ የመን አስበዋል በማለት የአሜሪካ የወቅቱ አስተዳደር ከዚህ ቀደም በሌሎች ሀገሮች ጣልቃ ገብነት በአሜሪካ ፖለቲከኞች የተወሰደውን እርምጃ በማነጻጸሪያነት ጠቅሷል። ልብ እንበል፣ ስለ ሀገራችን፣ ስለ አማራ፣ ስለ ኦሮሚያ፣ ስለ ትግራይ፣ ስለ አፋር፣ ስለ ሶማሌ፣ ስለ ሀረሪ፣ ስለ ጋምቤላ፣ ስለ ቤንሻንጉል፣ ስለ ሲዳማ፣ ስለ ደቡብ ህዝቦች፣ ስለ ደቡብ ምዕራብ፣ ስለ አዲስ አበባ፣ ስለ ድሬዳዋ ማሰብ ያለብን እኛ ኢትዮጵያውያንን እንጠይቅ። ባህር አቋርጦ አሜሪካና አውሮፓ ስለኛ ስለምን ያስባል? ምን ፈልጎ? ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምዕራብ ምስራቅ ጫፍ ስለ ኢትዮጵያ ማሰቢያው በአንድነት መነሻው ጊዜ ዛሬ ነው። በህብረት ለሀገራችን እናስብ፣ እንስራ፣ እንድናለን በማለት ገጣሚና ደራሲ ዶክተር በድሉ ዋቅጅራ ጥሪ በማቅረብ የአሜሪካውን ልዩ መልእክተኛ አምባሳደር ጄፍሪ ፊልትማንና የአሜሪካ የረድኤት ድርጅት የሆነው ዩኤስኤድ ዋና ዳይሬክተር ሳማንታ ፓወርን ፎቶግራፍ ጭምር በማያያዝ አስተያየታቸውን ሰጥተዋል። ህወሓት በምዕራባውያን ጫና በተለያዩ አቅጣጫ ኢትዮጵያን ለማፍረስ የሚያደርገው እንቅስቃሴን አሜሪካን ጨምሮ የተለያዩ ሀገሮች እንዳይደግፉ ተደጋጋሚ ጥሪ ኢትዮጵያውያን እያቀረቡ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአሜሪካ መንግስት ባለስልጣናት ሰፊ ተደማጭነት ያለው ሲኤንኤን ቴሌቪዥን ጣቢያ በሐሰት ህወሓት ወደ አዲስ አበባ ቀርቧል ብሎ ያሰራጨው ፎቶ ከዚህ ቀደም ራሱ ያቀረበውና በትግራይ የህወሓት ታጣቂዎች የተነሱት ፎቶግራፍ እንደነበር ተጋለጠ። ዓለም አቀፍ መገናኛ ብዙሃን ከምዕራባውያን ወኪሎቻቸው ጋር በመሆን የኢትዮጵያን ሰላም ለማናጋት እየሰሩ ነው የሚል ወቀሳ እየቀረበ ነው። የአሜሪካው ሲኤንኤን ቴሌቪዥን ጣቢያ ጨምሮ ዘ ኢኮኖሚስት የህወሓት ታጣቂዎች በአዲስ አበባ ዙሪያ ደርሰዋል የሚል ሐሰተኛ መረጃ በማሰራጨት ለማደናገር የሞከሩ ሲሆን፣ በተለይም ሲኤንኤን በፎቶግራፍ አስደግፎ ባወጣው የዚሁ መረጃ ፎቶግራፉ ከ2 ዓመት በፊት ፎቶግራፉ ከዚህ ቀደም በትግራይ የህወሓት ታጣቂዎች መሆናቸውን ራሱ ጠቅሶ ያቀረበው ዘገባ እንደነበር በማመሳከር ተቃውሞ በማህበራዊ ሚዲያ እየቀረበ ይገኛል። በሲኤንኤን ዘገባ መሰረት ህወሓት አዲስ አበባ ተቃርቧል እያለ ሐሰት መረጃ ከማሰራጨት ጎን ለዚሁ ዋቢ ያደረገው ፎቶግራፍ አዲስ አበባ ዙሪያ ሳይሆን ትግራይ መሆኑን ከተላለፈም በኋላ ማረሚያ አላወጣም። ባለፈው ግንቦት ወር ሲኤንኤን ራሱ ወደ ክልሉ ተጉዞ የቀረጸው ቪዲዮና ፎቶግራፍ መሆኑ ተጋልጧል። ከሲኤንኤን በተመሳሳይ አዲስ አበባ በአማጺ ውጭ ልትገባ ነው በማለት ዘ ኢኮኖሚስት የተሰኘው የአሜሪካው መጽሔት ያወጣው ዘገባ ሆን ተብሎ የአሜሪካ ባለስልጣናት የያዙትን አቋም የሚደግፍና ህወሓትን በዛም ሆነ በዚህ ብሎ ወደ ስልጣን ለማምጣት የሚያደርጉት ጥረት አካል እንደሆነ በወቀሳ ኢትዮጵያውያን ከተለያዩ አቅጣጫዎች በማንሳት ላይ ይገኛሉ። ሲኤንኤን በተደጋጋሚ ሐሰተኛ መረጃዎችን መሰረት በማድረግ ከሱዳን፣ ከትግራይ የተለያዩ ዘገባዎችን በማቅረብ በተቃራኒው ህወሓት በአማራና አፋር ክልል የሚያደርሳቸውን ሰብአዊ መብት ጥሰቶች ለአንድም ቀን የዘገባ ሽፋን ባለመስጠቱ ኢትዮጵያውያን ዋና መስሪያ ቤቱ በሚገኝበት አትላንታ ጭምር ተደጋጋሚ ተቃውሞና ቅሬታ ሲያቀርቡ መቆየታቸው ይታወሳል። የሐሰተኛ ዜና ማሰራጫ በሚል ኢትዮጵያውያን በሲኤንኤን ላይ ከዚህ ቀደምም በማህበራዊ ሚዲያ ተቃውሟቸውን በግልጽ ሲገልጹ ቆይተዋል። መንግስት ሁኔታዎችን አረጋግቶ በተለይም ህዝቡ ተረጋግቶ በከፍተኛ ደረጃ እየተወሰደ ያለውን መልሶ ማጥቃት እርምጃ እንዲደግፍና አሸባሪውና ወራሪው ኃይል አገር ለማፍረስ የሚያደርገውን እንቅስቃሴ ሁሉም ዜጋ በየተሰለፈበት እንዲመክት ጥሪ ተላልፎ እንቅስቃሴው ተጠናክሮ በሄደበት በዚህ ወቅት የምዕራባውያን መገናኛ ብዙሃን ሌላው ቀርቶ በአማርኛ ቋንቋ የሚተላለፉ የተለያዩ መንግስታት መገናኛ ብዙሃን ጭምር አፍራሽ ተልእኮን ህዝቡ ሊገነዘብ ይገባል የሚል ጥሪ እየቀረበ ይገኛል። ይህ በእንዲህ እንዳለ በቀድሞ አምባሳደር ብርሃኔ ገብረ ክርስቶስ የሚመራው የውጭ የህወሓት አመራር ኢትዮጵያን ለማፍረስ አብረውኝ ይሰራሉ ያላቸው ጋር አደረግኩት ያለውና ከየቦታው የሰበሰባቸውን ስምምነት ሮይተርስ ጭምር በቀጥታ ስርጭት ሽፋን በመስጠት በኢትዮጵያ መንግስት በይፋ በፓርላማ ጭምር አሸባሪ ለተባለው ድርጅት ሰፊ ሽፋን መስጠታቸው የመገናኛ ብዙሃኑን ዓላማ ኢትዮጵያ ሊረዱ ይገባል የሚል ጥያቄ ቀርቧል።
በካናዳ የሚኖሩ የትግራይ ክልል ተወላጆች በኢትዮጵያ መንግስት ላይ የኢኮኖሚ ጫና ይጣል ሲሉ ለካናዳ መንግስት ጥሪ አቀረቡ። እንደ ኦቶዋን ሲቲዝን ድረገጽ ዘገባ በትላንትናው ዕለትም በካናዳው ዓለም አቀፍ ጉዳይ ጽህፈት ቤት የተሰለፉት ተጋሮች የኢትዮጵያ ማዕከላዊ መንግስት እርዳታዎችን ለጦርነት በማዋሉ የካናዳ መንግስት ለኢትዮጵያ ማዕከላዊ መንግስት የሚያደርገውን እርዳታ ያቋርጥ ሲሉም ጠይቀዋል። ከሰልፈኞቹ አስተባባሪዎች መካከል አንዷ መሆኗን የተናገረችው ቤቲ ኃይሌ አንድ ዓመት በፈጀው የሰሜን ኢትዮጵያ ጦርነት ላይ የጠቅላይ ሚኒስትር ጀስቲን ትሩዶ አስተዳደርና ከፍተኛ ባለስልጣናቶቻቸው ዝምታን መምረጣቸው በእጅጉ አሳዝኖናል፣ ምክንያቱም ይህ እርዳታ ለዘር ማጥፋት ዘመቻ በመዋሉ ነው ስትል ተቃውሟን አሰምታለች። የቀድሞ የህወሓት ኢህአዴግ የውጭ ጉዳይ ሚኒስትር በቻይና የአገዛዙ አምባሳደር የነበሩት በሰሜን ኢትዮጵያ ጦርነት ላይ ከህወሓት ጋር በመወገናቸው በመከላከያ ኃይሉ እርምጃ የተወሰደባቸው ስዩም መስፍንና የተወሰኑ ሰዎችን ምስሎችን የያዙት የህወሓት አርማን ያነገቡት መስቀልም የጨበጡት የትግራይ ክልል ተወላጆችና የሃይማኖት አባቶች በካናዳ መንግስት ላይ ቁጣቸውንና ቅሬታቸውን ያሰሙ ቢሆንም በዓለም አቀፍ ደረጃም ከአፍጋኒስታን ቀጥሎ በሰብአዊ እርዳታም ከፍተኛ የልማት እርዳታ የምታደርገው ካናዳ እስካሁን ድረስ ለኢትዮጵያ ማዕከላዊ መንግስት ጎን መቆሟን አስታውቃለች። ከሰሜኑ የኢትዮጵያ ጦርነት ጋር በተያያዘ በሚሊዮኖች የተቆጠሩ ሰላማዊ ዜጎች ለረሃብና ለሞት ሊዳረጉ ነው በሚባልበት በዚህ ወቅት ወደ ትግራይ የሚደረገው እርዳታ በማዕከላዊ መንግስቱ ጫና እየደረሰበት ነው በሚባልበት በዚህ ወሳኝ ምዕራፍ ላይ ለማዕከላዊ መንግስቱ እርዳታ መስጠቱ ይቋረጥ የሚለው ግፊትና ተቃውሞ በበርካታዎች እምነት የፖለቲካ ጠቀሜታ ለማስቆጠር ካልሆነ በቀር የኢትዮጵያ ሕዝቦችን ችግር የሚፈታም አይደለም ተብሎም ይገመታል። በትላንትናው የእርዳታ ይቋረጥ የተጋሮችም የተቃውሞ ሰልፍ ጉዳይ የካናዳ መንግስትም እስካሁን ድረስ የሰጠው ምላሽ አልተስተዋለም።
ምርጫ ቦርድ የቤንሻንጉል ጉሙዝ ክልል የምርጫ ሰሌዳና ዝግጅት ማቋረጡን አስታወቀ። በክልሉ ማንኛውም መሳሪያ ያለው እንዲያስመዘግብ ጥሪ ቀርቧል። የኢትዮጵያ ብሔራዊ ምርጫ ቦርድ የቤንሻንጉል ጉሙዝ ክልል የምርጫ ሰሌዳንና ዝግጅት ማቋረጡን ዛሬ ይፋ አድርጓል። የኢትዮጵያ ብሔራዊ ምርጫ ቦርድ አገር አቀፍ አስቸኳይ ጊዜ አዋጅ መጽደቁን ተከትሎ የቤንሻንጉል ጉሙዝ ክልል የምርጫ ሰሌዳንና ዝግጅት ማቋረጡን ያስታወቀ ሲሆን ቦርዱ በሰጠው መግለጫ ስድስተኛው አጠቃላይ ምርጫን በአብዛኛው የሀገራችን ክፍሎች አከናውኖ ያጠናቀቀ ሲሆን በቤንሻንጉል ጉሙዝ ክልል ደግሞ በታህሳስ ወር ምርጫውን ለማከናወን የጊዜ ሰሌዳ አውጥቶ ተግባራትን ማከናወን ጀምሮ እንደነበር በመግለጫው ጠቅሷል። የሕዝብ ተወካዮች ምክር ቤት ከሚኒስትሮች ምክር ቤት የተዘጋጀውን አገር አቀፍ አስቸኳይ ጊዜ አዋጅ ትላንትና ጥቅምት 25 2014 ዓ.ም ማጽደቁን ተከትሎ የቤንሻንጉል ጉሙዝ ክልል የምርጫ ሰሌዳና ዝግጅት ያቋረጠ መሆኑን ለማሳወቅ እንወዳለን ሲል ለመገናኛ ብዙሃን በላከው መግለጫ ጠቅሷል። ይህ በእንዲህ እንዳለ በአዲስ አበባ እንደተደረገ ሁሉ በቤንሻንጉል ጉሙዝ ክልል የጦር መሳሪያ የታጠቀ ማንኛውም አካል እንዲያስመዘግብ የክልሉ መንግስት ጥሪ አቅርበዋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ መለሰ በየነ ጉዳዩን አስመልክተው ለመገናኛ ብዙሃን በሰጡት መግለጫ በክልሉ መሳሪያ የታጠቀ ማንኛውም አካል ከጥቅምት 27 2014 ጀምሮ ባሉት አምስት ተከታታይ ቀናት እንዲያስመዘግብ ጥሪ አቅርበዋል። አሸባሪ ህወሓት የከፈተውን ጦርነት ለመቀልበስ ሀገራችን በህልውና ዘመቻ ላይ ትገኛለች ያሉት አቶ መለሰ የክልሉ መንግስትና ህዝብ አይነተ ብዙ ድጋፎችን እያደረገ እንደሚገኝ ጠቅሰው አሸባሪ ቡድኑ በቤንሻንጉል ጉሙዝ ክልል በተለይም በመተከልና ካማሺ ዞኖች ባሰለፋቸው ቅጥረኞች በንጹሃን ዜጎች ላይ ካደረሰው ጥቃት ባሻገር በነዋሪው ላይ ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ጉዳት ሲያደርስ መቆየቱን አስታውሰዋል። አሁንም እኔ ያልመራሁት ኢትዮጵያ ሀገር ሆና አትቀጥልም በሚል ሀገርን ለማፍረስ እየተንቀሳቀሰ የሚገኘው አሸባሪ ቡድኑ በአማራና በአፋር ክልሎች ዘግናኝ ጥቃቶችን መፈጸሙን አስታውሰው ይህንን በኢትዮጵያ ላይ የተነሳ የጥፋት ኃይል ለመደምሰስ በሚደረገው ጥረት የክልሉ ህዝብና መንግስት ዝግጁ መሆናቸውን ጠቁመዋል። ትላንት የቤንሻንጉል ክልል ፖሊስ ኮሚሽን 98 ለአሸባሪ ህወሓት ቡድን የሚሰሩ ሰርጎ ገቦችና ተላላኪዎቻቸውን በቁጥጥር ስር ማድረጉን ይፋ ያደረገ ሲሆን ይህንኑ ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። በእነ እስክንድር ላይ የዋለው ችሎት አቃቢ ህግ ጠፉብኝ ላላቸው ምስክሮች መጥሪያ እንዲወጣ አዘዘ። አሉኝ የሚላቸው ቀሪ ምስክሮችን ማንነትን ለፍርድ ቤቱና ለጠበቆች እንዲያቀርብ ታዟል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብር ጉዳዮች ወንጀል ችሎት በባልደራስ ለእውነተኛ ዲሞክራሲ አመራሮች ፕሬዚዳንቱ እስክንድር ነጋ፣ የድርጅት ጉዳይ ኃላፊው ታየው ቸኮል፣ አስቴር ስዩምና አስካለ ደምሌ ላይ ላቀረበው ክስ የሚያቀርባቸው ምስክሮች ጠፉብኝ ላላቸው ሁለት ምስክሮችና ታሟል ላለው አንድ ምስክር ለሁለቱ መጥሪያ ለአንዱ ደግሞ የሐኪም ማስረጃ እንዲያቀርብና ቀርቦ እንዲመሰክር ሲል ፍርድ ቤቱ ዛሬ ውሳኔ ሰጥቷል። ዛሬ ጥቅምት 25 2014 ዓ.ም አቃቢ ሕግ አስቀድሞ ካስመዘገባቸው 9 ምስክሮች ውስጥ ቀሪዎቹ ሶስቱን በተመለከተ ካቀረበው አቤቱታ በተጨማሪ ማንነታቸው ስላልታወቁት ሌሎች 12 የአቃቢ ሕግ ምስክሮች ጉዳይ ፍርድ ቤቱ ብይን ለመስጠት ለዛሬ በነበረው ቀጠሮ አቃቢ ሕግ ያቀረበውን አቤቱታ እና በተከሳሽ ጠበቆች በኩል የተሰጠው ምላሽ አድምጦ በመበርበር ብይን ሰጥቷል። ለስምንተኛና ዘጠነኛ ቀሪ የአቃቢ ሕግ ምስክሮች ፍርድ ቤቱ መጥሪያ እንዲልክ፣ ታመመ የተባለው አራተኛ ምስክር ሳይንሳዊ የሕክምና ማስረጃ በማቅረብ መመስከር ይችላል ተብሏል። የፌዴራል አቃቢ ሕግ ከህዳር 6 2014 ዓ.ም እስከ ህዳር 10 2014 ዓ.ም ድረስ እስካሁን ማንነታቸውን አላሳውቅም ብሎ የቆየውን 12 ምስክሮችና ቀሪ 3 ምስክሮችን ስም ዝርዝርና ማንነታቸውን አስቀድሞ በግልጽ እንዲያቀርብ እንዲያስመሰክር ፍርድ ቤቱ ትዕዛዝ ሰጥቷል። ከባልደራስ አመራሮች አንዷ ተከሳሽ አስካለ ደምሌ ከቤተሰብ ጋር የስልክ ግንኙነት እንዲፈቀድላት በትላንትናው ዕለት ለፍርድ ቤቱ አቤቱታ ያቀረበች ሲሆን ፍርድ ቤቱ ለህዳር 1 2014 ዓ.ም በጥያቄው ላይ ብይን ለመስጠት ተለዋጭ ቀጠሮ ሰጥቷል። ቀሪ የአቃቢ ሕግ ምስክሮች ለመስማት ከ9 ቀናት በኋላ ቀጠሮ መሰጠቱን በአካል ነጻ የመሆን መብት ስለሚያዘገየው በአጭር ጊዜ ውስጥ እንዲቀጥል የተከሳሽ ጠበቆች አቤቱታ ቢያቀርቡም ፍርድ ቤቱ በቀጣይ ሌላ መዝገብ አለኝ በሚል ሳይቀበለው ቀርቷል። በባልደራስ ለእውነተኛ ዲሞክራሲ ፓርቲ የማህበራዊ ትስስር ፌስቡክ ገጽ ከችሎት ዘገባ ጋር በተያያዘ በሚለጠፉ ጽሁፎች የሚሰጡ አስተያየቶች ላይ በምስክሮች ላይ ዛቻና ስድብ እየደረሰ ነው በማለት አቃቢ ሕግ ለፍርድ ቤቱ የምስክሮች ማንነት በሚዲያ እንዳይገለጽብኝ በማለት ከዚህ ቀደም ያቀረበውን ጥያቄ ደግሞ አቅርቧል። ፍርድ ቤቱ አስተያየት ሰጪዎች በአግባቡ ባልተለዩበትና የባልደራስ አባላትና ደጋፊዎች መሆናቸውን በግልጽ ስለመታወቁ በአቃቢ ሕግ በኩል የቀረበ አስረጂ ነገር ባለመኖሩ አቃቢ ሕግ ከዚህ በፊት የምስክሮቹ ቃልና ማንነት በሚዲያ አይገለጽብኝ ብሎ ላቀረበው ጥያቄ እኛን ፈራጁ የኢትዮጵያ ሕዝብ ነው፣ በመገናኛ ብዙሃን ማንነታቸው መገለጽ አለበት፣ የሚመሰክሩትም ቃል መጠቀስ አለበት ሲል ፍርድ ቤቱ ብይን መስጠቱ ይታወሳል። በእስክንድር ላይ አስቀድመው የመሰከሩት ምስክሮች ቃላቸው እርስ በርስ የሚጋጭ ብቻ ሳይሆን አንዳንዶቹ በግልጽ ሐሰት መመስከራቸውን ከሰጡት ምላሽ ጋር አያይዘን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ለህብር ሬዲዮ ቤተሰቦች እንደወትሮው ዝግጅቶቻችንን like፣ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።